ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? በዚህ ቪዲዮ የማሳያችሁ እንዴት Microsoft Office ላይ Microsoft Word፣ Excel፣ PowerPoint ላይ እንዴት password set እንደምናደርግ ነው ማሳያችሁ። እንደሚታወቀው ያው password ፋይላችን ላይ set የምናደርገው ለምንድን ነው? የተለያዩ ሰዎች የእኛን ሞባይል፣ የእኛን ኮምፒውተር በሚጠቀሙበት ሰዓት የእኛን sensitive መረጃ access እንዳያደርጉ ለማድረግ ነው፣ restrict ለማድረግ ነው። እና Microsoft Word ላይ፣ Excel ላይ፣ የተለያየ እንትኖች ላይ password set እንዴት እንደምናደርግ ነው ማሳያችሁ። እንደሚታዩት ይኸው እዚች ጋር ስከፍቶ አሁን ይሄ password set አድርጌያለሁ አሁን ለዚህ ፋይል ማለት ነው። እንዴት ነው set ያደረግኩት ይሄን password የሚለውን ነገር አሳያችኋለሁ ማለት ነው። አሁን እዚች ጋር 123 ነው ያስገባሁት ማለት ነው። ስለዚህ እሱን ይሄን password እንዴት ነው set ያደረግኩት የሚለውን ነገር አሳያችኋለሁ። እሱን ለማድረግ እዚህ ጋር እንገባለን፣ ፋይል እንገባለን፣ info እንገባለን። Info ከገባን በኋላ እዚች ጋር እንመጣለን። Protect your document የምትላለች፣ protect your document የምትላለች። Protect your document ስር ስገቡ የተለያየ ኦፕሽኖች ያመጡላችኋል። አሁን ለምሳሌ always open read only የሚል አለ። አሁን የሆነ ይሄን file share ከማድረጋችሁ በፊት ሌሎች ሰዎች read only ብቻ እንዲያደርጉ፣ ማንበብ ብቻ እንዲችሉ፣ edit ማድረግ እንዳይችሉ ለማድረግ እቺን enable ታደርጋላችሁ ማለት ነው። በቃ ማንበብ ብቻ ነው የምችለው፣ edit አልተፈቀደልም ምናምን የምታደርጉ ከሆነ ይሄን ማድረግ ትችላላችሁ ማለት ነው። የተለያየ restrict editing mechanism ኦች አሉ ማለት ነው። Comment እዚች ጋር ስትገቡ የተለያየ ኦፕሽኖች አላቸው restrict access restriction የምታደርጉበት። ስለዚህ ለዛሬ አሁን password ኡ set ያደረኩ በዚህኛው መንገድ ነው። ይሄ 123 ብዬ ያስገባሁትም በዚህ ነው። Encrypt with password የምትላለች ይኸው እቺ 123 ብቻ ነበር የተጠቀምኩ ማለት ነው እዚች ጋር። ስለዚህ አሁን እዚች ጋር 1 2 3 4 5 ማስገባት እችላለሁ ማለት ነው። እዚች ጋር ከ1 እስከ 5፣ እዚህ ጋም ከ1 እስከ 5፣ ይኸው 1 2 3 4 5 እንዴት አስገቡና okay ትላላችሁ ማለት ነው። አሁን back ትሉና አሁን save ትላላችሁ። Save የምታደርጉ ምኑን ነው? Password ኡን ነው ማለት ነው። አሁን ከእንደገና ብከፍተው ፋይሉን በ1 2 3 4 5 ነው የሚከፍትልኝ ማለት ነው። Look፣ 1 2 3 4 5 እዚች ጋር እንትን ስታደርገው እዚች ጋር በእንዲህ አይነት መንገድ ይከፍታል ማለት ነው። በእንደዚህ አይነት መንገድ ይከፍታል ማለት ነው። ስለዚህ ሌላኛው option ደግሞ እንዴት set ማድረግ ትችላላችሁ password? እዚህ ፋይል ትገቡና save as የምትላለች፣ save as ትገቡና ያን ፋይል የት ነው save ማድረግ የምትፈልጉት? Save ማድረግ የምትፈልጉበትን ቦታ ትመርጣላችሁ ማለት ነው። Desktop ከሆነ desktop የምትለውን ትመርጣላችሁ። ከዛ save ከማድረጋችሁ በፊት ምን አለች? እዚች ጋር tools የምትላለች፣ tools የምትላለች። እዚህ drop down menu ዋን ስትነኩ general option የሚል አለ። General option ላይ ይሄ password ኡን እዚህ ጋር ታስገባላችሁ ማለት ነው። አሁን 1 2 3 4 5 እዚህ ጋር ቅድም ስላስገባሁት እሱ save ሆኖ ነው። ለማጥፋት አሁን ይሄን አጥፍቼ ሌላ password set ማድረግ እችላለሁ ማለት። ከዛ okay ብላችሁ save ስትሉት password በዚህ አይነት መንገድ ፋይላችሁን Word ም ሊሆን ይችላል፣ Excel ም ሊሆን ይችላል። ስለዚህ በእንደዚህ አይነት ሁለት option set ማድረግ ትችላላችሁ ማለት ነው። ስለዚህ summarize ለማድረግ የመጀመሪያው ፋይል ትገባላችሁ፣ info ትገቡና ከዛ protect your document የሚል አለ። ከዛ protect your document ላይ ምን አለ? Encrypt with password የምትላለ። እሱን click ስታደርጉ password ታስገባላችሁ። ሁለተኛው option file ትገባላችሁ፣ save as ትላላችሁ። Save የምታደርጉበትን ቦታ ትመርጣላችሁ፣ desktop። ከዛ tools ትገባላችሁ፣ general option አለ። እዚህ ጋር ቅድም password ስላስገባው ነው። ይሄን አጥፍታችሁ ሌላ password set አድርጋችሁ okay ብላችሁ save ማለት ነው። Save ስትሉ ማንን ነው አዲስ የቀየራችሁትን password አብራችሁ save ታደርጋላችሁ ማለት እና ከወደዳችሁት like እና share አድርጉ። ተመሳሳይ መረጃዎችን ለወደፊት ለእናንተ አቀርባለሁ። አመሰግናለሁ።